ምንም ይሁን ምንም እኔ ከቡቡ ውጪ ሌላ ሰው ማየትም አልፈልግም። ከሌላ ሰው ጋር መኖርም አልፈልግም። ቢሆን ራሱ
ያው መቼ ከቡቡዬ ውጭ ሌላ ወንድ ያልንሽ ዳኒ ጋር የሄድን ጊዜ ያንጨረጨር ለምንድን ነው? ሌላ ወንድ እንዳታይ አይደለ? ሌሊቱን ሙሉ እንቅልፌን አጥቼ አደርኩ። የደነገጥኩት ድንጋጤ እናንተ ማርያምን።
ከሆን ጥፋት ዛሬ እንደማትደግመው ቤት ገብቼ ወልጄ ነገ ሌላ ነገር እንደማታደርግ ምን አይነት ማስተማመኛ አለኝ?
ኧረ ሳትተማመኑ ነው እንደዚህ ለእርግዝና የበቃችሁት። ስንት ጊዜ ስንት ነገር ስታረጉ ሳትተማመኑ ነበር እንደዚህ የሆናችሁት ሩታና አብርሽ
ማለት ነው። ወደፊት ቢሆን ራሱ መሆንም አልፈልግም እና ይዞኝ የሚጠፋ ከሆነ ይዞኝ ይጠፋል። ያለዛ ደግሞ ማልፈልገው ህይወት ውስጥ መግባት።
ቲክቶክ ላይ ሀይሚን እያስረገዛችሁ ለምትፖስቱ ሰዎች ይሄ መልእክት ይሆናችኋል። ተጣድፎ የሚሆን ነገር የለም። ተረጋጉ። ነገር
ቤት ልሄድ ነው ልጅ ወልጄ።
አዳምጪኝ። እሺ፣ ችግር የለውም አዳምጪኝ አንድ ጊዜ። አንቺ ስለ ነገ መኖርሽ ራሱ ምን ያህል እርግጠኛ
ነገር የምታስቢ ከሆነ እኮ እየኖርሽ ራሽን ያሳመሽ የልጅሽን ውሎ መንገድ የልጅሽን ደስታ ማሳካት አለብሽ። ስለ ነገ ማሰብ ከጀመርሽ ማለት ነው። ነገ ወልደሽ ልጅሽ አባቴ ብሎ እንደማያስጨንቅሽ ምን ያክል እርግጠኛ ነሽ? ህይወት እንደዚህ እኮ ቃቃ ቀልድ እኮ አይደለም። ደግሞ አንቺ ወልደሽ ቤተሰብ ጋር ልሂድ፣ ኧረ አይነፋም። ሩታ ምን አስበሽ ነው? ቆይ ብቻ ይገርማል። ሀይሚዬማ ትላንትና ብሩክን ብቻ ሳይሆን እኛንም ነው ያስጨለለችን። እኔ ሌሊቱን ሙሉ ፍጥጥ ብዬ አላደርኩም። ቤተሰቦች ፍጥጥ። ዛሬ የአሸንዳ ቪዲዮ ልሰራ ብዬ አበሻ ቀሚሴን አውጥቼ ሴትዮዋ በጠዋት ተነሳችብኝ። ቤተሰቦች ቆሌን ገፈፈችው። ከዛ በእንደዚህ አይነት መጣሁላችሁ የኔ ውድ ቤተሰቦች። ሰላም ጤና ይስጥልን። እንዴት ናችሁ? ደህና ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። እንኳን አደረሳችሁ ለፍልሰታ የኔ ውድ ቤተሰቦች። እንግዲህ በዓል በዓል መስዬ ልመጣ ብዬ ዳቦ ጋግሬ ምናምን ሴትዮዋ ስራ ነበራት ዛሬ ማለት ነው። እና ግን ቶሎ መጣችብኝ። ቶሎ መጣች ከነ ወንድሟ። ከዛ ያው class የለኝም ብያችኋለሁ። Class ቢኖረኝ እንኳን ዘግቼ አከብረው ነበር። እንዴት ላከብረው? በቃ ልብሴን ውልቅልቅ አድርጌ ጣል አድርጌ ስትጠራኝ መጣሁኝ። የሆነ የልብስ መቀየሪያ ቦታ አለ በረንዳ ማለት ነው። ቤተሰቦች እኔ አልደብቅም፣ ያለሁበትን ነው የማወራችሁ የኔ ውድ ቤተሰቦች። እና ተውኩት እላችኋለሁ። አላሳዝናችሁ? ወይኔ ተናደድኩኝ በጣም ማለት ነው። እግዚአብሔርን አሸንዳው እየልል ነበረ ቤተሰቦች። እንደው ከእንደዚህ አይነት ቤት እንዲህ አይነት ቤት ያላችሁ ሰዎች ፈጣሪ ሰብሩን ይስጣችሁ። እውነት እንዴት እንደምናደድ በዓል ሲደርስ ማለት ነው። እንደ ምንም የፈለኩትን ማድረግ አልችልም። ይቺን ቪዲዮ መስሪያ ብቻ አንድ ቦታ አለች፣ ሁለት ቦታ አለች። አንድ ቴሌቪዥን ያለበት ቦታና አንድ የሆነች በረንዳ አለች። እዛ ነው የምሰራው ማለት ነው የኔ ውድ ቤተሰቦች። ለማንኛውም ያልፋል። ግን እንኳን ለፍልሰታ በዓል እንኳን አደረሳችሁ ብያለሁ የኔ ውድ ቤተሰቦች ሁላችሁም በጣም አድርጌ ወዳችኋለሁ። የጨረቃ family፣ የሀይሚ የብሩኬ አድናቂዎች እንዲሁም ተጨናቂዎች ትላንትና ጥብብ ጭንቅ ስትሉ ብሩኬ ብቻ አይደለም ጨጓራ በሽታ የያዘው፣ እኛም ነን ጨጓራ በሽታ የያዝን። ከዛ ማታ የሀይሚን ቪዲዮ ካየሁ በኋላ እንቅልፌ ና ብለው ና ብለው ሌሊቱን ፍጥጥ ብዬ አላደርኩም። ለምን እንደሆነ አላውቅም። በእርግጥ ደንግጬ ነበር። ብዙ ነገር ነው ሳስብ የዋልኩት። ማርያምን ነው የምላችሁ፣ እኔ አልዋሽም። እግዚአብሔርን ብዙ ነገር ነው ሀሳብ የመጣልኝ። ቆይ እንደዛስ ብሎ ባይጽፍስ? ለነገሩ ብሩኬ አይደለም የሚጽፈው ካሜራማን ነው። ካሜራማን መጠየቅ አለበት። ብሩክ እኮ share እንኳን አላደረገውም እኮ ቪዲዮውን አይታችኋል። Share አላደረገም። እና የኔ ውድ ቤተሰቦች አንዳንዴ ያጋጥማል። እንግዲህ ሀይሚዬ ምን ማስተማር ፈልጋ እንደሆነ አላውቅም ይሄን prank ያደረገችው። በነገራችን ላይ ይሄንን prank ማለት ነው ከዚህ በፊት ጽጌም ሰርታው ነበር በዳኒ ላይ ማለት ነው፣ ሻንጣ ጎትታ ማለት ነው። አየሁትና ልክ አራካት ምናምን በቃ የጽጌ አንድ አይነት አንድ አይነት እንደዛ ነው የሰራችውና ከአሁን በኋላ እየባነናችሁ እየባነናችሁ ከአሁን በኋላ ብዙ የሚሰራ idea ዎች አሉ። ብዙ ብዙ እንደዚህ አይነት ከተጀመረ ማለት ነው የኔ ውድ ቤተሰቦች። እና ግን አንዳንዴ የጨረቃ family ዎች አስቡልን፣ እንዲህ አስቡልን። Family ዎች አላልኩም፣ በጨረቃዎች ጨረቃ አስቢ፣ ለሰው አስቢ። ቅድሚያ ለሰው ስትባይ ሄደን እንድረስ እናሳክም። ከታሰርክም አብሬ ታሰራለሁ እኮ ነው ያልሽው ለብሩክ። እንደኛ ድፍት ብንልብሽ እዚህ ትናንትና ስንት ደም ግፊት ያለበት አለ እኮ ሀይሚ ተይ እንጂ እንዲህ እንተሳሰባ። ምን አስበሽ ነው? ወይኔ ቡቡዬ ደግሞ ድንጥሮጦስም ቢሆን እገባለሁ ከአንቺ ጋር አላለም ብሩክ። ሀይሚዬም እኔ ከቡቡ ውጪ ከማንም ጋር መሆንም መኖርም አልፈልግም ማለት። በነገራችን ላይ ቤተሰቦች ማለት ነው፣ ትናንትና ሀይሚ prank አድርጋ እንደዚሁ ብትቀጥል ኖሮ ከዚህ በፊት ጋሽዬና ኤፍሬም prank አድርገው ነበረ። እሱን በቃ ይሄ ነው እያላችሁ ቀኑ ሙሉ በቃ ሀይሚን ማለት ነው መነዝነዛችሁ አይቀርም ነበር። የምሬን ነው። Prank ነው ማለቷ ጠቀማት። ግን ደግሞ እኔ ትናንትና ጨካኝ ነሽ ብዬ thumbnail ላይ ያደረኩት አንደኛ thumbnail ነው፣ ውስጥ እኔ አልተናገርኩም እንደዛ ብዬ። Thumbnail የፈለጋችሁትን ነገር ነው የምታደርጉት። Thumbnail or ቪዲዮውን የሚገልጽ ነገር ነው የምታደርጉት። አዎ በጣም ጨካኝ ናት። ምክንያቱም ጨካኝ ስላችሁ character ኡን የሰራችሁ character አንድ ቦታ ላይ እንኳን እኮ አልሳቀችም። አንድ ቦታ ላይ እስኪ ዝም ብላችሁ እዩት። ብሩኬ ደግሞ እስክትመጣ ብሎ እስክትመጣ ቆይታበት ይሄንን ሙዚቃ የዘፈነው እስክትመጣ ቀጥራው ስለነበረ እስክትመጣ ነው ይሄን ቲክቶክ የሰራው እንጂ ከዛ በፊት የተሰራ አይደለም። የዛኑ ቀን የተሰራው ቪዲዮ የሚለቀቀው አንዳንዴ ቀን ይዛባል ታውቃላችሁ። የቲክቶክም ሆነ የምን ዛሬ ትቀርጹትና ነገ ወይ ተነገ ወዲያ ምናምን ትፖስታላችሁ። እና ግዴታ ይሄ ቲክቶክ ላይ የለቀቀው የዛን ቀን ነው። አይሻል ያለው ቀጥራው ስለነበረ እስከምትመጣ ያለውን ሙዚቃ ነው የሞዘቀው። ብሩክ ምንም አይሳሳትም ሲጀመር ማለት ነው የኔ ውድ ቤተሰቦች። እና ብቻ ትላንትና እሱ ብቻ አይደለም የጨለለው፣ እኛም ጨልለናል። ግን ይሁን ሀይሚ ይሁን፣ ብድሩ መቻል ነው። ቤተሰቦችም እንግዲህ ቻሉት፣ ምንም ማድረግ አይቻልም። ያው ለእኛም ጭምር ይመስለኛል ትናንትና ግን ይሄ መልእክት ያስተላለፉት። ምክንያቱም ብዙ ሰው ተጋቡ፣ ቀለበት አድርጉ ምናምን ብዙ ነገር ይላሉና ይሄ ነገር መሆን የለበትም አሁን ላይ አንፈልገውም ይመስለኛል። ቤተሰብ ለቤተሰብ የተጻፈው እንግዲህ ከቤተሰቦቿ ሰላም ነች። ስለዚህ ለእኛም ጭምር ነው እናስተውልላለሁ የኔ ውድ ቤተሰቦች፣ የጨረቃ ቤተሰቦች ማለት ነው። ሰው እዚህ ጋር ደግሞ እንግዲህ አብርሃም ከባለቤቱ ጋር እንዲታረቅ ማርክ እንግዲህ ደፋ ቀና እያለ ይገኛል። ነገር ግን ሩታ የእርግዝናው ባህሪ ይሁን የምን ይሁን የምን ይሁን ድሮ የምናውቃት ሩታ አይደለችም። በጣም ተቀይራለች። በጣም ትነጫነጫለች። በጣም ብዙ ነገር በቃ የሌለ ነገር ትናገራለች። ስለ ነገ ዋስትና፣ ስለ ምናምን፣ ስለ ነገ ዋስትና ካሰብሽ እኮ የልጅሽን ደስታ መመኘት ነበረሽ። ልጅሽ ካላባት እንዲያድግ መፍቀድ የለብሽም በፍጹም። እንኳን ይሄን ያህል እድል ሰጥቶሽ አብርሃም እድል እንኳን ባይሰጥሽ እድል እንዲኖርሽ በጣም ማመቻቸት ነበረብሽ ለልጅሽ ስትይ ማለት ነው፣ ሩታ ማለት ነው። ጅብ ከሄደ ውሻ ጮኸ ነው ያንቺ ነገር ማለት ነው። እግዚአብሔርን ሰው ለልጁ ብዙ መስዋዕትነት ይከፍላል። ጭራሽ እናት አባትሽን ረግጠሽ ወጥተሽ አሁን ደግሞ ድጋሚ እናቴ ጋር ሄጄ ወልዳለሁ እናቴ ጋር፣ ኧረ በስመ አብ። እኔ ግን እንደዚህ እርጉዝ ሆናችሁ አግብታችሁ እናቴ ጋር ሄጄ ወልዳለሁ የፈለገ ነገር ይሁን እናንተን ሲያሳድጉ እናቶቻችሁ መከራቸውን አይተው አይደል ያሳደጉት። ስለዚህ እናንተም ወልዳችሁ እራሳችሁ አሳድጉ። ለምንድን ነው እናታችሁን ድጋሚ በእናንተ ልጅ የምትጠበሰው? ለምን ሲባል እኔ አንድ ነገር አላስነካትም እናቴን፣ የምሬ ነው እንዴ። እሷም መጦር ሲኖርብን ጭራሽ እንደገና በሌሌ መቃጠል አለ እንዴ? ኧረ በጣም ነው የሚደብረው። እኔ እርጉዝ ሆናችሁ ማለት ነው እናቴ ጋር ሄጄ እወልዳለሁ፣ እናቴ ጋር ሄጄ እኖራለሁ። በፍጹም በፍጹም ልታየኝ ትምጣ፣ በቃ አብሬያት እሆናለሁ፣ በቃ ብዙ ነገር አማክራታለሁ እንጂ እሷ እንድታረሰኝ እሷ እንትን እንድትለኝ በፍጹም። ለምን ለምን ሲባል ለምን እንዴ? እሷ እኔን ደፋ ቀና ብላ ስታሳድገኝ ማን አለ ከጎኗ? ማንም አልነበረም አይደል እንዴ? የዘንድሮ ሴቶች ብሏል ብሩኬ። እውነቱን እኮ ነው። የዘንድሮ ሴቶች እውነት የምሩን ነው አንዳንድ የሚያወራው ብሩክ እንደው የልቤን ነው የሚናገረው አንዳንድ ጊዜ ማለት ነው። በእርግጥ ቅመሟ እንኳን እንዲህ አትሆንም። ቅመሟ ጀግና ናት። ከ prank ኳ ውጭ እሷ prank ኳ ብቻ ነው የሚያቃጥለው። ወይኔ prank ኳ፣ ወይኔ prank ኳ ይደፋል እኮ አዙሮ ነው የሚደፋው። ትናንትና አዙሮ ነው የደፋኝ። እኔ አልዋሻችሁም ቤተሰቦች፣ ብዙ ነገር አስቤ ነው የተመለስኩት። የምር ሌሊቱን አልተኛሁም ብላችሁ አታምኑኝም። እግዚአብሔር ድንጋጤው ማለት ነው። እና ሩታ ሆዬ ባልሽ ይሄን ያህል እድል ሰጥቶሽ እድልሽን አታበላሽ። ለልጅሽ ሲል ብዙ ነገር ማስተካከል አለብሽ። አብርሃም ታግሶ እየጠየቀሽ ነው። እውነት ነው። ስለ ነገ መኖራችንን አናውቅም። እግዚአብሔር ነው የሚያውቀው። ሁላችን ማንም አያውቅም። ሰው ስለ ነገሽ አንቺ እኮ ጥሩ የምታሳምሪው አንቺው ራስሽ ነሽ። ውሎሽን የምታሳምሪው፣ ኑሮሽን የምታሳምሪው አንቺው ራስሽ ነሽ። ደስታን የምታመጪው ማስከፋትም ሁሉ ነገር ቤተሰብሽ ጋር ሄደሽ አሁን ደስተኛ ልትሆኝ ነው ወይስ ምን ልትሆኝ? ይሄ የፈረደበት ቤተሰብ መቼስ ምንም ደስ ባይለውም ክፉ አይሆንባችሁም እኮ ቤተሰብ አይደል እንዴ? እንደምንም ብላችሁ ግን ራሳችሁን ችላችሁ ወጥታችሁ ከዛ ወደ ቤተሰብ ተመልሳችሁ ሸክም ለመሆን መንገድ አትክፈቱ። እውነት የሩታን ምክር አትስሙ። አንድ ቪዲዮ የሚሰራው ለማስተማር ነው። የሩታ አሁን ምንድን ነው የሚያስተምረው? ሴት ልጅ በራሷ ፈቃድ ወጥታ ቤተሰቧን ንቃ ወጥታ ከዛ እርግዛ ከዛ በኋላ እንደገና እናቴ ጋር shame አይደል እንዲሄ ያሳፍራል። እዛው የባልሽ ቤት ከባልሽ ጋር በቃ ሰጥ ለጥ ብለሽ እንኳን አይደለም እንደዚህ ሳትግባቢ ቢደበድብሽ ለራሱ በቃ ጸባይሽን አሳምረሽ እሱን አሸንፈሽ መኖር ነው ያለብሽ። በቃ ከቤተሰብሽ ወጥተሻል። አንዴ ቤተሰብ እኮ ምንም አይልም ይቀበላል መቼስ። ድጋሚ ደግሞ ማሰደብ በጣም ነው የሚያስጠላው። እግዚአብሔርን እናቴ ጋ ሄጄ እወልዳለሁ ትላለች። ኦ መቼ መቼ በክብር ወጣሽና ነው ሲጀመር? እግዚአብሔርን የምሬን ነው። ያው የወለደ ጥሎ አይጥልም። በቃ ይቅር አሉሽ፣ ተታረቃችሁ እንጂ ቤተሰብ የሚገባው ክብር እኮ አልተሰጠም በሩታ በኩል ምንም ቢሆን ምን። ደግሞ ዛሬ ላይ አይደለም አብርሃምን ቤተሰቦች እንዲህ ብዬ ከመጀመሪያው ጀምረሽ አታሎ ሲወስድሽ ራሱ አታሎ ከሆነ መሄድ አልነበረብሽም። ራስሽን ማስከበር ያለብሽ ራስሽው ነበርሽ። ራስሽ ለራስሽ ክብር ሳትሰጭ እሱ ጋር ሄድሽ። አሁን ስትወጭ ደግሞ በቃ እንደዚህ ሆነ። ስለዚህ ሴቶች ራሳችሁን አስከብሩ፣ ራሳችሁን ሁኑ። ሀይሚ የምትለውን ምክር ስሙ። የምሬ ነው። እውነት አንዳንዴ ሀይሚ ጭንቅላቷ smart ነው። በቃ የ calculate ጨዋታ ነው የምትጫወተው ብሏል ብሩኬ። እውነት ነው፣ ይሄ እውነት ነው። እና ሴቶች አስተውሉ፣ አስተውሉ። ብሩኬና ሀይሚ አሁን ማስተዋል አለባቸው በደንብ። በእርግጥ ብሩኬ እንደዚህ አይነት ነገር ሀይሚም እንደዚህ አይነት ነገር ውስጥ አይታሰቡም። ነገር ግን ማሰብ አለባቸው። አሁን ላይ ለመጋባት ቀለበት ለማድረግ ለማስረገዝ አትቸኩሉ። እውነት በተለይ ቲክቶክ ላይ ባታስረግዟቸው በጣም ደስ ይለኛል። እግዚአብሔርን ማለት ይደብራል፣ አንዳንዴ ያስጠላል። የትናንትናው prank more focus የሚያደርገው እኛ audience ኦች ላይ ነው ብዬ ነው የማስበው። ምክንያቱም እንደዛ የተጻፈው ነገር ማለት ነው። ያው ካሜራማን የጻፈው ደግሞ ብሩክ አይደለም። በእርግጠኝነት ብሩክ share እንኳን አላደረገውም፣ ቂም እንዳትይዙበት ደግሞ እና ብቻ አለፈ የትናንትናው። እግዚአብሔር ይመስገን እንኳን prank ሆነ ብለናል። ሩታም እንግዲህ እቤትሽ ተስማምተሽ እነዚህ ሁሉ ዩቲዩበሮች እየመጡ እየጠየቁሽ አብርሃምም ይንከባከብሻል፣ ምንም አያጎልብሽም። አርፈሽ ቤትሽ ውለጂ። እናቴ ጋር አትበይ። እናትሽ መጥተው ይጠይቁሽ ከፈለግሽ። እናቴ ጋር የሚያስብል ነገር ምን አደረግሽና? በባለፈው እንኳን ቤታቸው ውስጥ በብር ነው በምን ተጣልተው እናትሽን ሳትረጅ ምን ሳቲ ሰው ብዙ ነገር ነው የሚለው። በነገራችን ላይ ሰው ብዙ ነገር ያውራ፣ ግን ነገር ግን እውነት ሩታ የሚገባ ነገር ለቤተሰብ እንጃ አላቅም። ምንም ስታደርግም አላየኋትምም፣ መሆንም የለበትም እንደዚህ። በቃ ብልጥ ሴት መሆን ያለባት እንዴ! ጭራሽ ትዳሯን በትና ደግሞ አሁን ጭራሽ ወደ እናቴ ጋ ነው እንዴ! እንደዚህ የሚያስብል ነገር ምን ካረገሽ በኋላ ለምን ወደ እናቴ ጋ ትያለሽ? በመጀመሪያ እቅድ ሳይኖርሽ ለምን ታረግዣለሽ? የተረገዘው ልጅ በእናንተ መሰቃየት አለበት እንዴ? ሁሌ ጭቅጭቅ፣ ሁሌ ንትርክ ካሁኑ እንዲህ ከሆነ በጣም ነው የሚያስጠላው። በጣም ስራ ቢሆንም አንቺ አሁን መውለጃሽ ደርሷል። እንደው ስራ ድራማም ቢሆንም በዚህ ልክ አይደብርም? ቤተሰቦች ምንድነው አሁን ከዚች ነፍሰ ጡር እኛ ይሄን ነገር ይሄን ውሸት ስታስተምረን ምን normal ኦችስ እሺ ይሁን ለምደነዋል። ግን ሁለት ነፍስ የሆነ ሰው ሲዋሽ ይደብራል። በጣም ነው የሚያስጠላው። ስለዚህ የኔ ውድ ቤተሰቦች የዛሬ አስተሳሰቤ ይሄን ይመስላል። ከወደዳችሁት like፣ subscribe፣ share። አመሰግናለሁ። መልካም ቀን bye።